እንግዲህ በክፍል 12 ማለት ነው ሄሉ ተድላን ጸጉሯን ንቅ አድርጋ ይዛ እየጎተተቻት እያለ ነበር ያለቀው ማለት ነው። እኔማ እዛው በቃ የሆነ ነገር ታረጋታለች ብዬ በጣም ተሳቅቄ ነበር፣ ግን ምንም አላደረገቻትም ማለት ነው። እና ተድላን በገንዘብ እንድትደራደር ለእሷ እንድትሰራ ለእኔ ቀኝ እጅ እንድትሆኝ እፈልጋለሁ ምናምን ስትላት በውስጧ ቆሻሻ የአንቺ ገንዘብ በአፍንጫው ይውጣ እያለች ነበር ተድላ ማለት ነው። እና ሄሉ ደግሞ እንግዲህ ስልኳ ውስጥ ያለውን መረጃ ያየችው አይመስለኝም። እንግዲህ call record አድርጋ ነው ስልኳን አስቀምጠው የነበረው። እንግዲህ ታጥፋው አታጥፋው አላውቅም። ምክንያቱም ብዙ ነገር እያወራች ነበር፣ ብዙ ነገር ቀድቷታል ማለት ነው። እና እሺ ብላ ተደነባብራ ወጥታለች ማለት ነው። ምንም ሳትሆን በሰላም ኑንሻዬ ደግሞ አምልጣለች ማለት ነው። ቴዲ ማለት ነው ያው ራሷን ስታለኝ እንግዲህ አትሄድ ምናምን ብሎ ትቷት በሩን ከፍቶ ነበር የሄደውና እሱ የሞተች መስለው ነበረ፣ ግን አልሞተችም። እንደ ድንገት ነቅታ አምልጣለች ማለት ነው። አይንዬ በጣም አዝና እያለቀሰች አምላኬ ሆይ የት ነው ያለችው ልጄ? እባክህን አንድ ልጅን አምጣልኝ የኔ ማረፊያ እያለች እያለቀሰች እያለ እንግዲህ የእናቶች ጸሎት ይደርሳልና ደወለችላት ማለት ነው። ደግሞ ደግነቱ ለሄለን አልነገሯትም ማለት ነው። ለአቶ ቶማስ ነው የነገረችው። አቶ ቶማስ ጋር ነው የሄደችው ማለት ነው። ምክንያቱም ለሄለን ብትነግራት ኖሮ ይቺ ተንከሲስ የሆነች ሄሉ ማለት ነው ለቴዲ ትነግረዋለች ያለችበትን ድጋሚ ወስዳት ነበረ። ግን እንግዲህ አያችሁ ነገሮች ሲሳኩ እንደዚህ ነው እና አልነገሯትም ለሷ ለአቶ ቶማስ ነው የነገረችው እና ሄደው አግኝተዋታል ማለት ነው። ወደ ቤቷ ተመልሳለች እና ስትመለስ አዶኒ በጣም መጀመሪያ ያቀፈችው ከቤት እንደገባች እሱን ነው እና ደህና ነሽ ምንም አላደረጉሽም ምናምን አላት። ደህና ነኝ ምንም አልሆንኩም አለችው። ኤልሹ ደግሞ ህድት ብላ እቅፍ ስታደርጋት ዝም ብላ እቅፍ አደረገቻት ማለት ነው። ምንም ደስ አላላትም ወደ ቤት በመመለሱ። ምክንያቱም ኤልሹ በኑኑ በጣም ነው የምትቀነው። ኑኑሻ ደግሞ በጣም መልካም ቅን ልጅ ስለሆነች ያው አልተቀየመቻትም። ያንን ሁሉ ነገር እያደረገቻት እሷ ግን ሄዳ ነው ያቀፈቻት ማለት ነው። ተድላ ደግሞ ከኤልሹ ጋር እያወሩ ክላሳቸው ነው። ቆይ ተድላ ግን እኔ ምንድን ነው የሚጎለኝ? አዶኒ ከኔ ይልቅ ለኑኑሻ ነው የሚከራከርላት። ለኑኑሻ ሲከራከርላት ደግሞ እኔ ደስ አይለኝም። ምንድን ነው የሚያንሰኝ? እስኪ ይሄ ምንም የማያምር ነገር ያለ ስትላት፣ ኧረ በጣም ቆንጆ ነሽ፣ እንዴት አንቺ ራስሽን ከኑኑሻ ጋር ታወዳድሪያለሽ? አለቻት ተድላ ማለት ነው። በነገራችን ላይ እያሾፈች ነው እንጂ ለኑኑሻ ነው የምታደለው ማለት ነው። እያስመሰለች ስለሆነ ነው። እና በቃ ወደ ቤት ልሂድ ብላ ሲሄዱ ከሳሎኑ መኳንንትና አዶኒ ተቀምጠው ነበር ማለት ነው። እና ልትሄድ የነበረ ተድላ አይ በቃ ኤልሹ መሄድን ትቼዋለሁ እና ለምን አብረናቸው አንቀመጥም አለቻት ማለት ነው። እሺ ብላ እሷም ተቀመጡ ማለት ነው አብረው። ከዛም መኳንንት እንዴት ነው ስለ ኑኑ አዲስ ነገር የለም ስትለው አይ የለም አላትን። ከዛ ቆየት ብላ ደግሞ አይ ከገጠር ስለመጣን ለምን ቡና አናፈላለህም ቡና አጠጣም ስትለው አይ አመሰግናለሁ እኔ ቡና አልጠጣም ማለት ነው። ከዛ አይ ትጠጣለህ አለችና ኤልሹ ለምን ቡና እናፈላም ስትላት ተድላ እኔ አለቻት እኔ እኮ ቡና ማፍላት አልችልም ስትላት አንቺም እንደዛው መጠጣት አትወጂም ስትላት ወይኔ ይህች ልጅ ወይኔ ጉድ ያዋረደችኝ እያለች በውስጧ መኳንንትን በቃ ወደ እህቴ ልሄድ ብሎ ሲነሳ እንዴ ቁጭ በል እንጂ ተቀመጥ እንጂ ወዴት ትሄዳለህ አሁን በኋላ ታያታለህ ምናምን ስትል እንዴ አትደናበሪ ብቻ የሆነ ነገር ብሏት ትቷት ሄደ ማለት ነው። እሷም ተከትለው ሄደች። እንግዲህ ያፈቀረ ሰው እንደዚህ ነው የሚሆነው። እና ተከትለው ሄዳ አብራቸው አይ መሲ አብሬያችሁ ልቀመጥ ወይ ምናምን ስትላት እሺ ተቀመጭ እንዴ ይህች ልጅ ምን የምትደነባበረው እንደው እያለች መሲ በውስጧም እሷ ግን ፍቅር ስለያዛት ነው። በነገራችን ላይ ከዚህ በፊት ነግራታለች መኳንንት ቆፍጣና ነው ምናምን እያለች ስለሱ ስታወራ እንዴ አንቺ ልጅ ምናምን እያለቻት ነበረ ማለት ነው። እና እየተደነባበረች ተቀመጠች እነሱ ጋር ማለት ነው። ቆየት ብላ ኑንሻ ወንድሜ ወንድሜ እያለች መጣች። ደስ አላቸው እነሱም መጀመሪያ ሄዳ መኳንንትን አቀፈችው ምናምን ነገር ምንም አላደረጉኝም አለችው። እሱ ምንም ካላደረጉሽ በቃ ምንም አላደረጉሽም ብዬ አልተዋቸውም እንደምን ብዬ አገኛቸዋለሁ እያለ ነበረ። እናም መሲ ደግሞ በጣም ደስ ብሏታል። መሲም ደስ ብሏታል። ያው እየተጨናነቀች ነበረ እና ህድት አለች እና ተድላ ማለት ነው። በምህኛቱ መኮንን አቀፈችው። ውይ ኑኑሻዬ ስለተለቀቅሽ በጣም ደስ ብሎኛል፣ ጨንቆኝ ነበረ ምናምን ብላ ሄደት ብላ አቀፈቻት እና እዛ ሂድት አለች እና መኳንንትን ደግሞ እቅፍ አደረገችው እና ወይ መኳንንት አንተም እየተጨናነቅ ነበር እና እንኳን ደስ አስተማረገኝ እንግዲህ ምንድነው አንቺ መተቃቀፍ አበዛሽ ብሎ ግፍትር አደረጋት ማለት ነው። አይ እኔ እኮ ደስ ስላላችሁ እኔም ደስ ብሎኝ እኮ ነው ብላ መሲንም እጅ ልቀፋት ብላ ሄዳ አቀፈቻት ነው አቀፈቻት ማለት ነው። መሲ ደግሞ እንደ ይቺ ልጅ ምን ሆና ነው የምትደነባበረው እያለኝ ተቀመጠች። እሷም እና መሲ ደግሞ ያው ፍቅረኛዋ ይሁን ምኗ ይሁን አላውቅም፣ አይ በቃ ቦታ ስለማይበቃ እኔ ሄጄ ወንበር ላምጣ ብላ ስልኳን ይዛ ሄደችና እያወራች ነበር ማለት ነው። እህቴ ስለተፈታች በጣም ደስ ብሎኛል ምናምን እያለችው እሱ ደግሞ እኔ እኮ ብዬሽ ነበረ አንቺ ዝም ብለሽ እየተጨናነቅሽ ነው እንጂ ለነገሩ እውነት ነው እህትሽ ጠፍታ እንዴት አትጨናነቂም? ግን እኔ ነግሬሽ ነበረ እያለ እያጽናናት ነበረ። እንግዲህ ፍቅረኛ እንግዳ ለመቼ ነው እንግዲህ ሄለን ደግሞ ከክላሷ ነበረች። ይህን ሁሉ ነገር አላየችም ነበረ እና ስትመጣ ወደ ሳሎን እንዴት ነው አይንዬ፣ እንዴት ነሽ? ደህና ነሽ ወይ ስትላት ደህና ነኝ ይመስገን ምናምን የምን ተገኘ ምናምን ስትላት ኑንሻ እኮ መጣች ስትላት መጣች እንዴ እንዴት መጣች ምናምን ብላ ስትደነባበር ነበረ ማለት ነው። እና አዶኒ ደግሞ እስኪ እንግዳውስ እኔም ሂጅ ልያት ብላ ስትነሳ እትዬ ብሎ ተነስቷል ማለት ነው። እንግዲህ ምን ሊላት እንደሚሆን አላቅም። በክፍል 14 እንግዲህ ምን እንደሚላት እናያለን ማለት ነው። ብቻ በጣም ደስ ይላል። ኑንሻ ስለተፈታች በጣም ደስ ብሎኛል። እንግዲህ ሄለን ደግሞ ድጋሚ ካላሳፈነቻት ማለት ነው። እንግዲህ በኋላ እንኳ አይንዬ ልጇን ወደ ውጭ አትልካትም። ግን ሄለን ከውጭ ራሱ ባትሄድ ከቤቷም ልታሳፍናት ትችላለች ማለት ነው። እንግዲህ ሄለን ለገንዘብ ብላ የማታደርገው የማትፈነቅለው ድንጋይ እንደሌለ የታወቀ ነው። እንግዲህ እንዴት በጣም ተናዳለች። ቴዲ አምልጣለሁ ሲላት ማለት ነው። እንዴት እንደዚህ ታደርጋለህ? የደደብ ስራ እንዴት ትሰራለህ? እያለችው ነበረ። መጀመሪያ ላይ ቴዲ በክፍል 12 ልጅቷ ራሷን ስታለች ትንፋሽም የላትም ሲላት በራስህ ተውጠው አያገባኝም ደደብ ብላ ነበር ስልኩን የዘጋችበት ማለት ነው። አሁን ደግሞ አምልጣለች ብሎ ሲደውልላት እንዴት እንዴት አንተ የደደብ ስራ እየተጫወትክ ነው እንዴ ልሸውደኝ ባልሆነ ምናምን እያለችው ነበር። ቴዲ ሊሸውዳት አይደለም እውነቱን እንጂ አምልጣለኝ ማለት ነው። ማምለጧን ደግሞ ያው ሰምታለች። እሷም ያው ደንግጣለች ድንገት እሷ ሳትሰማ ወደ ቤት ስለመጣች ማለት ነው። ምክንያቱም ቢነግሯት ኑሮ ያለችበትን አድራሻ ለሄሉ ቢነግሯት ኑሮ እንድትመጣ ትፈቅድላት ነበር። እዛው ደውላ ቶሎ ብላ ታስይዛት ነበረ ማለት ነው። ግን ደግነቱ አይንዬ አልተናገረችም ለሷ ለአቶ ቶማስ ነው የተናገረችው ማለት ነው። እና መሲ ደግሞ መሲ ራሷ አልጠረጠረችም ማለት ነው። እሷ እንዳሳፈነቻት እኔ እኮ ከዚህ ቤት ያለ ሰው መስሎ ነበር ያሳፈናት እህቴን እያለች ነበረ። ግን እውነት ነው ሄሉ ናት እንጂ ሌላ ማንም ሊያሳፍናት አይችልም ማለት ነው። ግን እነሱ የመሰላቸው በፊት እዛ ለቀው የመጡ ሰዎች ያባረሯቸው ሰዎች መስሏት ነበር። መሲ ግን አይደሉም፣ እሷ ናት ያፈነቻት ማለት ነው ለገንዘብ ብላ። ለነገሩ እንግዲህ ሄለን በስተመጨረሻ እንደሚጸጸታት እንግዲህ የታወቀ ነው። ምክንያቱም ኑንሻ የሄሉ ልጅ ናት እና ከሆስፒታል ተቃይረው እንደሆነ ምናምን ነው እንትና ሲያወራ የነበረው ማለት ነው። ቴዲ እንደዛ ባይልም ግን የሄለን ልጅ እንደሆነች ኑንሻ ያውቃል ማለት ነው። ግን ከዚህ በፊት ሄሉ እያወራች ነበር ሆስፒታል እንደተገናኙ አይንዬ ጋር ምናምን እና ከዛው ነው የተቀያየሩት ማለት ነው። እንግዲህ የሆነ ጊዜ ማወቅ አይቀርም እና ደግሞ ኑንሻ በጣም ነው የምትወዳት በነገራችን ላይ አይንዬ ማለት ነው። ያው እንግዲህ ልጇ ስለሆነች ውስጥ ይነግራታል። ግን ይሄን ሁሉ ነገር ማድረግ አልነበረባትም በልጇ ላይ። ቴዲ ራሱ እንዴት እንዴት በልጅሽ ላይ ይሄን ሁሉ ነገር ታደርጊያለሽ በኋላ ይጸጽትሻል እያላት ነበር ማለት ነው። ግን እሷ ስለማታውቅ ነው እንጂ ብታውቅ ኖሮ ለነገሩ ለእንትን ራሱ ምንም ደንታ የላትም ለኤልሹ ማለት ነው። እንደዚህ አትንከባከባትም ምናምን ነገር ብቻ እንግዲህ ሰው አይኑ በገንዘብ ሲታወር እንደዚህ ነው። ሰውን ከምንም አይቆጥርም ማለት ነው። ልጅ ሆነ ባለቤት ሆነ ምንም አይመስለውም። እንግዲህ ሄለን በስተመጨረሻ ጉዷ እንደሚጋለጥባት ተስፋ እናደርጋለን። እንግዲህ በክፍል 14 እንጠብቃለን ማለት ነው። በክፍል 13 የነበረው ይህንን ይመስል ነበረ። ውዶች like፣ subscribe ማድረጋችሁን አትርሱ። አበረታታቱኝ ማለት ነው። Like አድርጉ፣ subscribe አድርጉ ከተመቻችሁ ነው። ይኸውም ካልተመቻችሁ ደግሞ ምንም ማድረግ አይቻልም። እንግዲህ በክፍል 14 እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ። ሰላም ለሀገራችን ለኢትዮጵያ ይሁንልን እያልኩኝ ከወዲሁ እሰናበታችኋለሁ። ቸር ሰንብቱልኝ ማለት ነው።